የመጀመሪያው የእናቴ ወንድም የሆነ ድግምት ገጠር ነው እርሻ ውስጥ አግኝቷል እና ጠንቋይ ጋር ሂጄ ማን እንደሆነ ማወቅ ፈልጋለሁ፣ ግን ምንም አላደርግም አለ። እኔ ደግሞ ሀራም ነው ቁርአን አስቀራ አልኩት።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
አላህ يعافيك ዶክተር፣ እየጠበቅሽ ነው።
ይኸው አይሰማም?
ይሰማል።
ድግምት ያገኘ ሰው ያኔ ሄዶ ጠንቋይ ጋር ልጠይቅ ማን እንደሆነ ያደረገብኝ ጠንቋይ ይንገረኝ፣ ግን ምንም አላደርገውም ሰውየውን አለ። እኔ ደግሞ አይቻልም ያከፍራል አልኩት።
እሺ ጨረሽ? መለሰለሽ?
አይ።
እንዳትሄድ በይው፣ ከእስልምና ያስወጣል። ወደ ድግምተኛ ዘንድ ሄዶ ያን ድግምተኛ የተናገረውን አምኖ መቀበል። በተለይ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ድግምተኞች ዘንድ መሄድን አጥብቀው ከልክለዋል። ወደ ድግምተኛ ሄዶ ያ ድግምተኛ የሚናገረውን ነገር የተቀበለና ያመነ ሰው ወደ ጠንቋይ ዘንድ ሄዶ ያ ጠንቋይ የሚናገረውን ያመነና የተቀበለ ሰው ከእስልምና ይወጣል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይ እንዲህ ብለዋል። መን አታ ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም። ወደ ጠንቋይ ዘንድ ወደ ደጋሚ ዘንድ ሂዶ ያ ጠንቋይ ወይንም ያ ደጋሚ የተናገረውን ንግግር አምኖ የተቀበለ ሰው በእኔ ላይ በወረደው ክዷል በቁርአን ብለዋል። ሱብሓነላህ፣ እስልምናን ሙሉ በሙሉ ክዷል። ለምን? ምክንያቱም ከአንድ አላህ በስተቀር የሩቅንና ድብቅ ነገራቶችን የሚያውቅ የለም ይላል ቁርአን አይደለም? ይህ ሰውዬ ደግሞ ወደ ጠንቋይ ዘንድ ሲሄድ ከአላህ ውጭ ይህ ጠንቋይ ወይም ይህ ደጋሚ የሩቅንና ድብቅ ነገራቶችን ያውቃል ብሎ አምኖበት ነው የሄደው። ስለዚህ አላህ ስብሓነሁ ወተዓላ ብቻ የሩቅን ያውቃል ብለን እያመንን ሳለን ሌላ አካል ደግሞ የሩቅ የሚያውቃል ድብቅ ነገራቶች የሚያውቃል ብለን ካመንን ከአላህ ጋር አጋራ ነው ይህን ሰው ማለት ነው። የአላህ ስብሓነሁ ወተዓላ ብቻ መገለጫ ነው የሩቅን ማወቅና ድብቅ ነገራቶችን ማወቅ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ቁል ላ የዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢለላህ ወማ የሽዑሩነ አያነ ዩብዓሱን አለ። ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ በሰማያትና በምድር ያለን ማንኛውንም ድብቅ ነገራትንና ሩቅ ነገራትን ከአንድ አላህ በስተቀር ማንም የሚያውቅ የለም ብለህ ንገራቸው ይላል። ስለዚህ ከአላህ ስብሓነሁ ወተዓላ ውጭ ሌላ የሚያውቅ አካል አለ ብሎ ጠንቋይ ዘንድ ደጋሚ ዘንድ የሄደ ሰው አላህ ስብሓነሁ ወተዓላን እንደ ካደ ያክል ነው። ሊአነሁ አሽረከ ቢላሂ ስብሓነሁ ወተዓላ ፊ ሲፈትን የኽተሱ ቢሃ ረብ ስብሓነሁ ወተዓላ ወሂየ ዒልም ልገይብ። እሺ፣ እና ይህ ሰውዬ ተውበት ማድረግ አለበት ወደ አላህ ስብሓነሁ ወተዓላ። ካልሄደ አሁን እንዳትሄድ ብለሽ ይህን አሁን የነገርኩሽን ሐዲስ ንገሪው። ግልጽ ነው አይደለም? ድግምተኛው ዘንድ ሂዶ ያ ድግምተኛ የተናገረውን ያላመነና ያልተቀበለስ በመሄዱ ብቻ ወንጀለኛ ይሆናል? ይህ ለሁለት ይከፈላል። ይሄደው እዛ ያን ድግምተኛ ዳዋ ሊያደርግለት ሊመክረው ከሆነ ጥሩ። ከዚህ ውጭ ግን እስኪ እዚያ ደጋሚ ዘንድ ደርሼ ልምጣ የሚለውን እስኪ ልስማው እንደው ባልቀበለውም ብሎ የሄደ ሰው ከባድ ወንጀል ነው ይሄ ራሱ። ቅጣቱስ ምንድን ነው? የ40 ቀን ሶላቱ ተቀባይነት የለውም። ሄዶ ባይቀበለውም እንኳን ማለት ነው። ከተቀበለው ከእስልምና ይወጣል። ክዷል ይሄ ሰው፣ ግልጽ ነው አይደለ? ካልተቀበለው ደግሞ የ40 ቀን ሶላቱ ተቀባይነት የለውም። قال النبي صلى الله عليه وسلم من أتى عرافا لم تقبل له صلاة 40 يوما አሉ። ወደ ጠንቋይ ዘንድ የሄደ ሰው ባይቀበለውም እንኳ ያ ጠንቋይ የተናገረውን የ40 ቀን ሶላቱ ተቀባይነት የለውም አሉ። የ40 ቀን ሶላቱ ተቀባይነት የለውም ሲባል ተውበት ካደረገ ይህም ወደ አላህ ስብሐነሁ ወተዓላ ከተመለሰ አላህ ስብሐነሁ ወተዓላ ተውበትን ይቀበላል። ከዚያም ሶላቱን ይቀበላል፣ ችግር የለም። ነገር ግን ወደ አላህ ስብሐነሁ ወተዓላ ካልተውበት ይሄ ሰውዬ የ40 ቀን ሶላቱ ተቀባይነት አይኖረውም። በፍጹም ተቀባይነት የለውም ሶላቱ ማለት በቃ ለ40 ቀን ድረስ አይሰግድም ሶላት ማለት ነው። በፍጹም መስገድ አለበት፣ ግዴታው ነው። ነገር ግን ምንዳ አያገኝበትም። የውመል ቂያማ የ40 ቀን ሶላትህ ዜሮ ያለምንም ምንዳ። ነገር ግን ከተጠያቂነት ይድንበታል። ለምን አልሰገድክም አይባልም፣ ሰግዷላ። ነገር ግን ምንዳውን ተነፍጓል። ምንዳውን የተነፈገበት ምክንያቱም ምንድን ነው?
ወደዚያ ወደ ጠንቋይ ዘንድ ስለሄደ እና ሳይቶበት ስለቀረ ማለት ነው። ነስአል ላህ ሰላመተ ወልዓፊያ። እሺ ታዲያ እሺ፣ በሀዲስም በቁርአንም ከሌለ ታላላቅ ኢማሞች፣ ሸሆች እና አሊሞች ለምንድን ነው በጀማ ዱዓ የሚያደርጉት ከሶላት በኋላ? አየህ ወንድማችን፣ እኛ የነቢያችን ሰለላሁ ዐለይሂ ወሰለም ኡመት ከሌሎቹ ቀደምት ኡመቶች ለየት የሚያደርገን ሸህ አይደለም የምንከተለው፣ አላህ እንዲህ ብለዋል፣ መልእክተኛው እንዲህ ብለዋል የሚል ነው። ገብቶሃል አይደለ? በጣም ለየት የሚያደርገን ማለት ነው። ሱብሓነላህ። ቀደምቶቹ እመቶች መምህሮቻችን እንዲህ ብለዋል፣ እንትና እንዲህ ብለዋል ብለው የሚከተል ማህበረሰብ ነው። ይቺ ኡማ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ኡመት ለየት የሚያደርጋት ለምን ሸህ አይሆንም? ለምን እዚህ ሺ ጊዜ አይጠመጥምም? እዚህ ሰማይ የሚነካ ጥምጣም ማለት ነው። እንዲሁም 96 ጋቢ ለምን ደራርቦ አይሄድም? በዚህ ኮሮጆ ኪታ የሚመስል ነገር ይዞ ለምን አይዞርም? ጡሌ ምናምን አንጠልጥሎ አንሰማውም። አላህና መልእክተኛውን ህግ ከተጻረረ እዚህ ላይ ተሳስተሃል ተሳስተሃል ብሎ የሚያስቆም ኡማ፣ ጀግና ኡማ ያለበት ኡመት ነው የነቢያችን ሰለላሁ ዐለይሂ ወሰለም ኡመት። ከየትም ፍጩ ዱቄቱን አምጩ ላ፣ የነቢያችን ሰለላሁ ዐለይሂ ወሰለም ኡመት ሱብሓነላህ፣ አላህ ስብሓነሁ ወተዓላ ቁርአን ላይ ያወደሳት ኡመት ነች። ከቀደምቶቹ ኡመቶች ለምን እንዳወደሳት ታውቃላችሁ? ሰዎች በሃይማኖት ላይ የተሳሳተ ነገር እየለጠፉ ጸጥ ብሎ አይመለከቱም። ይሄ ሻሃችን ነው፣ ይሄ እንትን ነውና ምናምን ብሎ ሂሳብ የለም። كنتم خير أمة أخرجت للناس لماذا؟ لأنكم تأمرون بالمعروف وتنهون عن المنكر وتؤمنون بالله። ከቀደምቶቹ እመቶች ሁሉ በላጭ ኡመት ሆናችሁ ይላል። ልብ በሉ፣ ከቀደምቶቹ እመቶች ከኛ በፊት ስንት እመቶች አሉ? 69 እመቶች አሉ። እኛ 70ኛ ኡመት ነን። ከሁላቸውም እመቶች ግን በላጭ ኡማ ይቺ ኡማ ነች። የበለጥንበትንም ምክንያት ገለጸ አላህ ስብሐነሁ ወተዓላ። ምን አለ? ተእምሩነ ቢልማዕሩፍ፣ በመልካም ታዛላችሁ አለ። ወተንሀውነ ዐኒል ሙንከር፣ ከመጥፎም ትከለክላላችሁ አለ። ወቱእሚኑነ ቢላህ፣ በአላህ ታምናላችሁ አለ። ይህንን መገለጫ እስከያዝን ድረስ ከቀደምቶቹ እመቶች በላጭነታችን በአላህ ዘንድ የተረጋገጠ ነው። ይህንን መገለጫ እስካጣን ድረስ ደግሞ ከአላህ ዘንድ በላጭነታችን የተረጋገጠ ሊሆን አይችልም። ቀደምቶች ጋር የሌለ መገለጫ እንደሆነም ልትረዳ ይገባል። ቀደምቶች ምንድን ነበሩ? كانوا إذا أفسد فيهم الكبير تركوه، العظيم تركوه። አንድ ታላቅ ሰው የሚባል በማህበረሰቡ ዘንድ ካጠፋ፣ የአላህ ስብሐነ ወተዓላን ሕግ ሲጥስ ምናምን ዝም ይሉት ነበር። ይሄ እኮ እንትና ዘር ባለስልጣን ነው፣ ይሄ እንትና ላ፣ ለዛ የሚል ሂሳብ የለም በኢስላም። إذا سرق فيهم الضعيف أقاموا عليه الحد، وإذا سرق فيهم الكبير تركوه وعفوا عنه. هذه صفات أهل الكتاب الذين ضلوا عن الصراط المستقيم، الذين لعنوا على لسان داود وعيسى بن مريم، كما قال عز وجل في سورة المائدة: لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። አንዱ ሲሳሳት ሌላው ጸጥ ብሎ ያዳምጡ ነበር። ይሄ እኮ ሸህ ነው፣ ይሄ ሸሃችን ነው ተብሎ። ይህ ኡማ ደግሞ እንዲህ አይነት መገለጫ ያለውም ግልጽ ነው አይደለ? ይቺ ኡማ ሸህ የምትከተል ሳትሆን አላህ ስብሐነሁ ወተዓላ ያወረደውን የምትከተል ነች። አላህ ቁርአን ላይ ምን አለ? اتبعوا ما أنزل إليكم من ربكم፣ ከአምላካችሁ ከእኔ ዘንድ የወረደውን መመሪያ ተከተሉ አለ። ሱብሓነላህ። ولا تتبعوا من دونه أولياء። ዱዓውን አሚን ማለት ወንጀል ነው ማለት ነው። አዎ፣ አላህ ስብሐነሁ ወተዓላ ባልደነገገው መልኩ አምልኮ የሚፈጽሙ ሰዎች ቢድዓ ሰርተዋል እንላለን። ግልጽ ነው አይደለ? ያንን ደግሞ አንተ አብረህ ከእነርሱ ጋር አሚን የምትል ከሆነ ተሳስተሃል። ኸላስ ሶላት ሰግደህ በቃ አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ከሶላት በኋላ ዚክር ነበር የሚያደርጉት። ቁርአንም ሐዲስም ላይ ተገለጸልህ። ስለዚህ አንተ ዚክር አድርግና ኸላስ اخرج صل ركعتين بعد واطلع. وأنا أنصحك أن تصلي في مساجد التي يصلي فيها أهل السنة والجماعة الذين لا يبتدعون في دين الله። እሺ ጥያቄ አለኝ፣ ጠይቅ። እሺ ጠይቅ።
ሁሱ ሰላም አለይኩም። አንዲት ሴትያ ትጠራኛለች፣ ሀሳቤ ልጨርስ።
እሺ።
እና የኔ ጥያቄ ደግሞ የኔ ጥያቄ ረዘም ይላል። እህቴ ናት ማለት ነው። የኔ እህት
ስንት ሜትር ነው? እሺ።
ከባሏ አንድ ላይ ሆኖ ማለት ነው። መጀመሪያ እርጉዝ ነበረች።
እዚህ ብትሆን ራት ጋብዘህ ነበር ይላል። እሺ፣ እና ዱዓን አሚን ማለት ያ አኺ ዱዓን አሚን ማለት ወንጀል ነው ወይ? እየሁ ነገርኩህ እኮ ወንድሜ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከዋጅብ ሶላት በኋላ አዝካር ነበር የሚሉት። አላህ ስብሓነሁ ወተዓላ ቁርአንም ላይ አዝካሮችን በሉ ነው ያለው። ፈኢዛ ቀደይቱም ሰላህ ፈዝኩሩላህ አለ። ወካነ ነቢይ ሰለላሁ ዐለይሂ ወሰለም ዩሰቢሑ ላህ ተዓላ ድቡረ ሰላት መክቱባ 33 ويحمد الله 33 ويكبر الله 33 وأنت سير على طريقته. قال النبي عليه الصلاة والسلام: عليكم بسنتي وسنة الخلفاء الراشدين. والله جل وعلا قال في غير موضع من الآيات القرآنية: اتبعوا يعني وما آتاكم الرسول فخذوه وما نهاكم عنه فانتهوا. وقال عز وجل: وأطيعوا الله وأطيعوا الرسول. وقال عز وجل: واتبعوه لعلكم تهتدون. هكذا قال. Okay، መርሀባ።
ልጨርስ እኔ።
እና ከሶላት በኋላ ዚክሮች ነው ማለት ያለብህ። እሺ።
ከባሏ ጋር አንድ ላይ ሆኖ ገጠመኝ። እሷ እርጉዝ ነበረች ኢትዮጵያ ላይ ማለት ነው። ከዛ ባሏ ደግሞ ሳያማክራት፣ ያኔ ተጣልተው ምናምን ሳይሆን ሳያማክራት ወደ ሳውዲ ሄደ፣ በባህር ማለት ነው። ከዛ እሷ ወልዳ ምናምን እዛው ጨራርሳ አመት ከምናምን ከቆየች በኋላ ተመልሳ ወደ ዱባይ መጣች። ዱባይ 2 አመት አድራ ደግሞ ወደ ኢትዮጵያ ገባች። የሚገናኙ ነገር የለም፣ በስልክ ምናምን አይገናኙም። ሀላስ አድራሻዋ ጠፍቷል እሱ ማለት ነው። ወደ ኢትዮጵያ ከገባች በኋላ በሸሪያ ፍርድ ቤት ኒካ አወረደች።
እሺ፣ አንዲት ወገናችን የኢዋንስ ስራ የኢየሱስ ፀጉር እንደ በረዶ ነጭ ነው ይላል፣ አስረዳኝ። ሱብሓነላህ። ይኸውላችሁ ወገኖች፣ እኛ ከነቢያቶች ስለ ፀጉራቸው፣ ስለ ቁመታቸው፣ ስለ ጎናቸው ስፋት ይህ ነገር አይደለም የሚፈለገው ከነቢያቶች። እሺ አስተውሉ። ከአምላክ ዘንድ የመጣላቸው ቅኑ መንገድ በምን ሁኔታ አስተማሩ፣ አስተምህሮታቸው ምን ነበር የሚለውን እንጂ ስለ ተክለ ሰውነታቸው ምናምን ምንም አይሰራላቸውም እርሱ። ይህ ፈጽሞ የአምላክም ንግግር አይሆንም። አምላክ ፈጽሞ ስለ ነቢያቶች የፀጉር color አይነግራቸውም። አምላክ ፈጽሞ ስለ ነቢያቶች ቁመት ምን ያክል ሜትር እንደሆኑ አይነግራቸውም። አምላክ ስለ ነቢያቶች የወርድ ስፋታቸው ወፍራም ነው ቀጭን ነው አይነግራቸውም። አምላክ የሚያስተምረው ለሰው ልጆች እንዲህ እንዲህ አይነት ቅኑ መንገድን ነቢያቶችን እንዲያስተምሩ አዝዣቸው ነበር፣ ያንንም አስተምረው ነበር። ግልጽ ነው አይደለ? ይህን ነው መማር ያለባቸው። እሺ፣ ይህ ነው የአምላክም ቃል። አላህ ስብሐነ ወተዓላ ቁርአን ላይ ግልጽ ነው አይደለም? ስለ ነቢያቶች ቅኑ መንገድ ስለ አስተምህሮታቸው እንጂ የገለጸው እንዲህ ስለ ቁመታቸው፣ ስለ ጸጉራቸው color፣ ስለ ወርዳችን ስፋታቸው ወፍራም ነው ቀጭን የሚል ይህ ምንም አይሰራም እና ምንም አይነት ስለዚህ አላህ ስብሐነ ወተዓላ ሊያወርድም እንትን አይልም። እሺ።
እና አሁን ወደ
أولئك الذين هدى الله أولئك الذين هديناهم ይላል። እነዚህን ነው ወደ ቅኑ መንገድ ወደ ኢስላም የመራኋቸው እያለ ይገልጻል። ስለዚህ የተመሩበትን ያን ቅኑ መንገድ ምንድን ነው የሚለውን ነው ልንማርና ልናውቅ የሚገባው። ስራ አይደለም። እሺ።
እና በአጠቃላይ አሁን እዚህ ናትና አሁን እሱ ወደ ኢትዮጵያ ከገባሁ በኋላ ድጋሚ ለመመለስ ፈለገ። እሷ ደግሞ ኒካህ በሸሪያ ፍርድ ቤት አውርዳለች። ዞሮ አሁን አንድ ላይ ለመሆን ፈልገው ሁለታቸውም፣ እሷ ደግሞ በሶስተኛ ለሶስት ጊዜ ልፍታ ለሁለት ጊዜ ልፍታ የምታውቀው ነገር የለም ማለት ነው። ይህን እንዴት ይታያል ነው?
اتبعوا ما أنزل إليكم من ربكم። የኤርትራ ባንዲራ እየሆኝ ልበል። አካም ነጋ አይደለም። ኤርትራ ምንድን ነበር? ትግረኛ ቋንቋ ነዋ። የኤርትራ ቋንቋ ዋይ ደሓን ዶ ማለት ደህና ነው ወይ ማለት ነው። ወዲ ኤርትሪያ ማለት የኤርትራ ልጅ ማለት ነው። የማላውቀው ቋንቋ የለም። ከሁሉም ቋንቋ አንዳንድ። ጉራጌኛ ደግሞ ተበርቼ ሰላም ይልሃል። ስልጤ ጋስቴር ደግሞ ወሄነት የገጉ።
አፋር ጋር ስትል ደግሞ አሊያ መሀይ፣ ሶማሊያ ስትል ወሪያ፣ ኦሮሞኛ ስትል ደግሞ akkam nagaa jirta። አማርኛ ደግሞ ወደኛ አካባቢ ስትመጣ ያለው ያቦ ደግን ወይ ነአብላል። ወደ አዲስ አበባ ስትሄድ ደግሞ አንቺ አባቷ አለሽ ወይ ምናምን። የሆነ ልጅ ከዚያ ከኛ ሰፈር ማለት ነው ወደ አዲስ አበባ ሄድና ወሬያቸው እንዳለ በቃ ገርሞታል። ተቀላሽ ልክ አዲስ አበባ ቆይቶ ምናምን ሲመጣ የአራዳ ልጅ ሆኗል። አባቱን ምን ብለው ምጥሩ ነው? አንቺ አባቴ አለሽ ምናምን። በዚያው ልጅ አንቺ አባቴ ተብሎ ቀረ። ሰምቼሻለሁ። የፈለገ ትልቅ ቢሆንም ሰውየው
አረቦቹ ደግሞ አንቀይርም አሏት።
የባዕድ ወንድን አፍረት ገላ ፈጽሞ መንካት አትችልም ሴት ልጅ። ምናልባት አባቷ ቢሆን ወንድሟ ቢሆን አባቴም አትችለው እንዲህ አይነቶቹን የእነርሱን አይብ ትሰትራለች። የዛኔ እንትን ትላለች እንጂ የባዕድ ወንድ አፍረት ገላ ማጠብና እንትን ማለት ማጽዳት አይቻልም። ማየት ራሱ አይፈቀድላትም መንካት። ስራ ትቀይር፣ ንገሪያት። ራሳቸው እዛው ቤተሰቦቻቸው እነርሱ ናቸው ይህን ነገር መስራት ያለባቸው።
ቤትም አንቀይርሽም ነው የሚሏት እና ገና አንድ አመቷ ነው ከመጣች ማለት ነው። ኮንትራት ናት አልጨረሰችም እና ወደ ሀገርም ማግባት አልቻለችም። እዚህም ስራ ደግሞ አንቀይርሽም ብለዋታል። እና ምን ማድረግ አለባት?
ይህን ስራ መስራት የለባትም። ቢሮ ትንገራቸውና ይቀይሩላል።
እሺ በቃ ጀዛን ይክፈል።